ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የመስከረም 23 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ወደ አዲስ አበባ ለመግባት ከሌሎች የፋኖ አደረጃጀቶች ጋር መናበብ እንደሚያስፈልግ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስታውቋል። ቃል አቀባዩ በአዲስ አበባ ቅርብ ርቀት ላይ ነን ብሏል። የፋኖ ትግል ውጤት የሚያመጣው ከሁሉም ወገን የሚደረገው ድጋፍና ትብብር ሲቀጥል መሆኑን ፋኖ አስረስ ማረ ገልጿል። ፋኖ አስረስ የብልጽግና አገዛዝ ሲፈርስ ያለ ሌሎች የፖለቲካ ኃይሎች ተሳትፎ ፋኖ ብቸኛው የኢትዮጵያ መንግስት ይሆናል ማለት እንዳልሆነ አስምሮበታል። አገዛዙ ባስቀጠለው የጅምላ አፈና የአብን የፓርላማ አባልና የብልጽግና ፓርቲ ኃላፊው ታስረዋል። ሁለቱ የምክር ቤት አባላት ቤታቸው ተፈትሾ ከስራ ቦታቸው መታሰራቸው ታውቋል። የትግራይ ክልል ከጦርነቱ በኋላ 14,000 መምህራን መጥፋታቸውና ወደ ስራ እንዳልተመለሱ ተነግሯል። የሊባኖሱ ጦርነት ተፋፍሟል። የእስራኤል ጦር በምድር ዘመቻ ውጊያ ሊባኖስ ውስጥ ስምንት ወታደሮቼ ተገድለዋል ብለዋል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አማራ ይምከር በሚኒሶታ። ኢቢሲ ቴሌቪዥን የሚያዘጋጀው የአማራ ይምከር የውይይት መድረክ ተመለሰ። October 5 በሚኒሶታ እንገናኝ። በአሜሪካ ሚኒሶታ የምትኖሩ አማራዎችና የአማራ ወዳጆች October 5 በሚኒሶታ የአማራ ይምከር መድረክ እንድትገኙ ተጋብዛችኋል። አማራ ይምከር በሚኒሶታ የአማራው የትግል አንድነት ቁመናዎች፣ ፈተናዎችና መፍትሄዎች በሚል ርዕስ ላይ ያተኩራል። በዚህ ጠቃሚ ምክክር ላይ በመገኘት የወቅቱን የአማራ ትግል ሁኔታ እንድንመክር ኤቢሲ ቴሌቪዥን ይጋብዛል። በ October 5 የሚኒሶታ የአማራ ይምከር መሰናዶ ላይ ኢንጂነር ይልቃል ጌትነት፣ ዶክተር ሰናይት ደረጀ፣ ጋዜጠኛና የመብት አቀንቃኝ መዓዛ መሐመድ፣ ረዳት ፕሮፌሰር ትንግርቱ ገብረ ጻድቅና አቶ የዚህ ዓለም መስፍንን ጨምሮ በርካቶች ይገኛሉ። በአማራ ጉዳዮችም ይመክራሉ። በሚኒሶታና ዙሪያው የምትገኙ አማራዎች ሁሉ October 5 ቀጠሯችሁን አስተካክሉ። ሰዓት ከ3 PM ጀምሮ ይካሄዳል። የውይይቱ ስፍራ 1821 University Avenue West፣ አዳራሽ ቁጥር 242፣ ሴንት ፖል MN 55104 ነው። ኤቢሲ ቴሌቪዥን፣ ትጋታችን ለህልውናችን።
ወደ አዲስ አበባ ለመግባት ከሌሎች የፋኖ አደረጃጀቶች ጋር መናበብ እንደሚያስፈልግ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስታወቀ። በሸዋ በቀጠለው የአማራ ፋኖ ተጋድሎ በስርዓቱ አገልጋዮች ላይ የሚወሰደው እርምጃ ወሳኝ ውጤት ማስገኘቱን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስታውቋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ኃላፊ ሻለቃ አበበ ሙላት በስልክ በሰጠው አስተያየት በርካታ ቦታዎችን ተቆጣጥረን እንገኛለን ብሏል። ቃል አቀባዩ ከህዝቡ ጋር ተደጋጋሚ ውይይቶች መቀጠላቸውንና ከአባት አርበኞች ለምን ከፊት ገብተን አንሰለፍም፣ አንዋጋም የሚሉ ጥያቄዎች መቅረባቸውንም አስረድተዋል።
እንግዲህ ሰሞኑን በተለያዩ የሸዋ ጠቅላይ ግዛት ክፍሎች ላይ እንቅስቃሴ እያደረግን ነው። በርካታ ቦታዎችንም ተቆጣጥረን እያስተዳደርን ያለንበት ሁኔታ ነው ያለ። ማህበረሰቡም በእኛ አገዛዝ ስርዓት በጣም ተደስቶ ምስጋና እየቸረ ያለበት ሁኔታ ነው ያለና ይህንን ትግላችሁን ምዕራፉን መቼ ነው የምታጠናቅቁልን? አጠናቃችሁልን ሌላው የተጨቆነው ማህበረሰብ እንደኛ ነፃ የሚወጣበት ቀን ናፍቆናል የሚል መልእክታቸውንም እያስተላለፉ ያለበት ሁኔታ ነው ያለ በየአካባቢ ያለው ማህበረሰብ። አሁን እንግዲህ በተለያዩ ቦታዎች ላይ ስንንቀሳቀስ ከታች ያሉ አባት አርበኞችም ጭምር ለምን ትግሉ ላይ አታሳትፉንም፣ ህዝባዊ እናድርገው እንጂ እኛ ከፊት እንሙት የሚሉ ሮሮዎችም እየቀረቡብን ያለበት ሁኔታ ነው ያለ። ማህበረሰቡ ወይም አባቶቻችን እኛ ከፊት እንግባና እንሙት እንጂ እናንተ ብቻችሁን ለምን ትሞታላችሁ የሚል ክስም አቅርበውብናል አባት አርበኞች አባቶቻችን። ስለዚህ አጠቃላይ እኛ በምናስተዳድራቸው አካባቢዎች ላይ ማህበረሰቡ እንደ አጠቃላይ ትግል በጋራ እንታገል፣ ትግሉ መቼ ነው የሚጠናቀቀው የሚል ሀሳባቸውን እያቀረቡ ያለበት ሁኔታ ነው ያለ።
ፋኖ ይዞታዎቹን ተቆጣጥሮ ስለሚገኝበት ሁኔታ የተጠየቀው ፋኖ አበበ እኛ ቦታዎቻችን እንደያዝን ነው፣ እንደውም አዳዲስ ቦታዎችን ለመቆጣጠር ትግል ላይ ነን ያለ ሲሆን ስርዓቱ ግዛቶቹን ለመውረር እየሞከረ ቢሆንም በፋኖ ሰራዊት ተጋድሎ እንደከሸፈበት አስረድቷል። ለአዲስ አበባ በቅርብ ርቀት ላይ በመሆናችን አገዛዙ ስጋት ውስጥ ገብቷል የሚለው ቃል አቀባዩ ቦታዎች ለእኛ አመቺ ስለሆኑ የአብይ ኃይል በጥቃት አልቻለንም ሲል አክሏል። ከደፈጣ ጥቃቶች ሙሉ በሙሉ ወደ መደበኛ ውጊያ ለመቀየር ዝግጅቶች መጠናቀቃቸውን የገለጸው ፋኖ አበበ ከሁሉም ወንድሞቻችን ጋር ከጎንደር እስከ ወሎ፣ ከጎጃም እስከ ሸዋ በመናበብ ከባዱን ጥቃት እንከፍታለን ብሏል። አዲስ አበባ ለመግባት የእኛ ኃይል በቂ ነው፣ ማንም አያስቆመንም ያለው ፋኖ አበበ ወደ አዲስ አበባ ለመግባት እና ውጤት ለማስገኘት ግን ከሌሎች የፋኖ አደረጃጀቶች ጋር መናበብ እንደሚያስፈልግ አስምሮበታል።
አዎ፣ በደንብ በትክክል። አሁን ያው እንግዲህ የግዛት ማስፋፋት የወረራ ግዛት መስፋፋቱን እያደረገ ያለበት ሁኔታ ነው ያለ። ነገር ግን አልተሳካለትም። እኛ ቦታዎቻችንን እንደያዝን ነው። እስካሁን የለቀቅነው ቦታ የለም። የምንለቅበትም አንዳችን ምክንያት የለም። እንግዲህ ስርዓቱ የግዛት ማስፋፋት ወረራ ለማካሄድ በስፋት ሰራዊት ይዞ ገብቷል። ነገር ግን እስካሁን የለቀቅነው ቦታ የለም። ይልቁንም ያልነበርንባቸው ቦታዎች ላይ ተደራሽ ለመሆን ከፍተኛ የሆነ ዝግጅት አድርገን በጥሩ ቁመና ላይ እንገኛለን። እንግዲህ ለቤተ መንግስቱ በቅርብ ርቀት ላይ የምንገኘው እኛ ነን። ለዚህም ከዚህ በፊት በነበሩ አውደ ውጊያዎች ላይ በርካታ ልዩ ዘመቻ የሚላቸውን ኮማንዶ ኃይሎችን ሙሉ በሙሉ ተጠቅሟል። ከአየር ኃይል፣ ከባህር ኃይል ልዩ ዘመቻ ኮማንዶ ኃይሉን የተጠቀመው ሸዋ ላይ ነው። ነገር ግን ሙሉ በሙሉ አርግፈን ነው የመለስነው። ያው የቀረውም ቀርቷል፣ የተማረከውም ተማርኳል፣ የተመለሰውም ተመልሷል። እግረኛ ተጠቅሞ አያውቅም። በነገራችን ላይ በርካታ የሸዋ ምድሮች ላይ በልዩ ኮማንዶ ነበረ የተዋጋው። አሁንም እንደዛው ነው። አሁን ደግሞ እግረኛ የመጨመር ሂደት አለ። ምንም አይነት ለውጥ አላመጣም። ለምንድን ነው ይህንን ያደረገው? ቤተ መንግስቱ ቅርብ ከመሆኑ የተነሳ ትልቅ ስጋት አለበት። ቦታዎች ምቹ ናቸው ለእኛ ደፈጣ ጥቃት ለማድረግም መደበኛ ውጊያ ለማድረግም ምቹ የሆኑ ቦታዎች ናቸው። የፈለገ አሰሱንም ገሰሱንም አጠራቅሞ ይዞ ቢመጣ ሙትና ቁስለኛውንና ምርኮውን አስረክቦ ወይም ሙትና ቁስለኛውን ይዞ ከመሄድ በዘለለ አንዳችም ያመጣው ፋይዳ የለም። በእስካሁኑ አውደ ውጊያችን፣ በእስካሁኑ ትግላችን፣ ወደፊትም የትግል ይቀጥላል። ምናልባት እስካሁን በርካታ የደፈጣ ውጊያዎችን አድርገናል። አሁን ግን ወደ መደበኛ መስመራዊ ውጊያ የምንቀይርበትን ዝግጅት አጠናቀን ጨርሰናል። የምንጠብቀው ከጎንደር፣ ከጎጃም፣ ከወሎ ያሉ ወንድሞቻችን እኛ ያው እንግዲህ እልፍኝ አዳራሹን አዘጋጅቶ መጠበቅ ነው። ብቻችንን አዲስ አበባ መግባት አንፈልግም። ሁሉንም ከወሎ፣ ከጎጃም፣ ከጎንደር ያሉ ወንድሞቻችንን ይዘን አብረን በጋራ ነው የምንገባው ብለን ነው እንጂ አዲስ አበባ ለመግባት ምንም የሚያግደን አንዳች ምድራዊ ኃይል የለም። እኛ ሸዋ ላይ ያለው ኃይል ብቻ ይበቃዋል። ለዚህ ስር ለሌለው ስርዓት፣ የተወዛወዘ ስርዓት ነው፣ የተነቃነቀ ስርዓት ነው፣ ስር የለውም እና ለዛ ነው ደፋ ቀና የሚለውና ሸዋ ላይ በርካታ የልዩ ዘመቻ እንዲሁም እግረኛ ኮማንዶ፣ መድፍ፣ ታንክ አሁን አስገብቷል። አንጾኪያ ገምዛ ወረዳ ላይ ጀምሯል። ሰሞኑን ዛሬ አራተኛ ቀኑን አስቆጥሯል። ከሚሴ ላይ መድፍ እና ታንኩን ተክሎ አንጾኪያ ገምዛ ወረዳ ላይ ያለውን ንጹሐን ማህበረሰብ እንግዲህ ሊያስተዳድረው ይሁን ጨርሶ ፈጅቶ ሊጨርሰው ይሁን እንግዲህ ምን እንደሆነ ሊገባን አልቻለም። የአካባቢው ንጹሐን ገበሬዎች፣ ንጹሐን አርሶ አደር ማህበረሰብ ላይ ከፍተኛ የሆነ ወከባና በመድፍ እየደበደበ ያለበት ሁኔታ ነው ያለ። ነገር ግን እስካሁን ድረስ ቦታችንን አልለቀቅንም፣ ቦታችንን ልንለቅም አንችልም። እንግዲህ በዚህ አይነት ሁኔታ ላይ እያለን ሸዋ ላይ አሁንም በርካታ ኃይል እየጨመረ ነው። ሸዋ ላይ ብቻ አይደለም፣ ሙሉ አማራ ክልል ላይ በርካታ ኃይሎችን እየጨመረ ነው። ነገር ግን ከዚህ በፊት አሰሱንም ገሰሱንም አምጥቶ አማራ ምድር ላይ ያስገባው ኃይል በርካታው ተማርኳል፣ በርካታው ሙት ሆኗል፣ በርካታው ቆስሎ እንግዲህ አዲስ አበባ ጦር ኃይሎች ይገኛል ሕክምና፣ የቀረውም በየጤና ጣቢያው ያለበት ሁኔታ ነው ያለ።
የፋኖ ትግል ውጤት የሚያመጣው ከሁሉም ወገን የሚደረገው ድጋፍና ትብብር ሲቀጥል መሆኑን ፋኖ አስረስ ማረ ገለጸ። የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ከሮሃ ዝግጅት ክፍል ጋር ባደረገው ቃለ መጠይቅ የፋኖን ወቅታዊ አቋምና የትግሉን ጉዞ አስመልክቶ ለቀረቡለት ጥያቄዎች ምላሽ ሰጥቷል። የፋኖ መዳረሻ የብልጽግና አገዛዝን በማፈራረስ ማዕከላዊ መንግስቱን መቆጣጠር እንደሆነ ከዚህ በፊት ስለተደረጉ ገለጻዎች እንዲሁም የፖለቲካ ተንታኞች ደግሞ የብልጽግና ቡድን ስልጣኑን ላለመወጣት ሲል ከዚህ በፊት ታይቶ የማይታወቅ ህዝባዊ እልቂት ያካሂዳል የሚል ስጋት ማስቀመጣቸው ይነገራል። በዚህ ጉዳይ ላይ ማብራሪያ የሰጠው አርበኛ አስረስ ማረ የፋኖ ትግል ውጤት የሚያመጣው ከሁሉም ወገን የሚደረገው ድጋፍና ትብብር ሲቀጥል መሆኑን ገልጾ ከብልጽግና ሙሉ በሙሉ መወገድ በኋላ የሚመሰረተው መንግስትም ሆነ አስተዳደር በሌሎች የኢትዮጵያ ፖለቲካ ተዋናዮች ስምምነትና ትብብር እንደሚሆን አስረድቷል። ሌሎች የፖለቲካ ኃይሎች ተሳታፊ ፋኖ ብቸኛ የኢትዮጵያ መንግስት ይሆናል ማለት እንዳልሆነ፣ እልቂት ሊፈጠር ይችላል የሚለው ስጋትም ውሃ እንደማያነሳ ያስረዳል። ፋኖ ወደ አዲስ አበባ ሲንቀሳቀስ በየመንገዱ የሚያገኘውን ህዝብ ይጎዳል ወይም ያሰቃያል ማለት እንዳልሆነ፣ የፖለቲካ ዓላማ ስላለን ሁሉም ነገር በህዝብ ፍቃድና ይሁንታ እንዲሁም ድጋፍ ላይ የተመሰረተ ነው።
ሁለት ነጥብ እዚህ ጋር መዘንጋት የለበትም። ለምሳሌ የፋኖ ኃይሎች ወደ አዲስ አበባ ይንቀሳቀሳሉ ቢባል በመንገዳቸው ላይ ያገኙትን ህዝብ ይጨፈጭፋሉ ማለት እኮ አይደለም። ደፍጥጠው ይሄዳሉ ማለት እኮ አይደለም። የምንታገለው ለፖለቲካ ጥያቄ ነው ብለናል። የፖለቲካ ጥያቄ አለን ስንል የሌሎችን ህዝቦች መብትም ጭምር አክብረን ነው። የኦሮሞንም የሌላውንም for that matter በተቆጣጠርናቸው ቀጠናዎችም በርካታ ብሔር ብሔረሰቦች ይኖራሉ፣ ይንቀሳቀሳሉ የትኛውም ቀጠና ላይ ማለት ነው። ስለዚህ በእነዚህ ቀጠና ያለውን አማራ ያልሆነውን ህዝብ ለመበደል፣ ለመጨቆን ወይም ደግሞ ሌላ ፍላጎት ለማንጸባረቅ አይደለም። ፖለቲካዊ ቅቡል መሆን እንፈልጋለን። እኛ የፖለቲካ ርዕይ ያለን፣ አላማ ያለን አደረጃጀቶች እስከሆን ድረስ ያንን አላማ ከግብ ሊያደርስልን የሚችል፣ ከሌላው ህዝብ ጋር የሚኖረን መልካም የሆነ የኢትዮጵያን ታሪክ የሚመጥን፣ ነባራዊ ሁኔታ የሚመጥን መስተጋበር እንዲኖር ይፈልጋል። በዛ ምክንያት የትኛውንም ህዝብ ለመጨቆን፣ ለመምታት፣ ለማፈን፣ ለማፈናቀል የሚደረግ አንዳችም አይነት እንቅስቃሴ የለም። የበቀል እንቅስቃሴም ጭምር አይኖርም።
ከዚህ በፊት የተፈጸሙ ታሪካዊ ስህተቶች ቢኖሩም እንኳን፣ ምክንያቱም እነዛ ድርጊቶች እና ስህተቶች የተፈጸሙት በፖለቲካ ኃይሎች እንጂ በህዝብ አይደለም። በኢትዮጵያ ነባራዊ ሁኔታ ውስጥ አንድ ህዝብ ተነስቶ ሌላውን ህዝብ ያጠፋበት ያወደመበት አንዳችም አይነት ክስተት አለ ብዬ አላምንም እኔ በግሌ። ስለዚህ ያ በመሆኑ ምክንያት ሌላውን ህዝብ ፍላጎት ጭምር ስለምናከብር የሚፈጠር እልቂት የለም። ከዛ ባሻገር አብይ አህመድ በብሔሩ ኦሮሞ ቢሆን እንኳን፣ ኦህዴድን ወክሎ ጠቅላይ ሚኒስትር ቢሆንም እንኳን፣ ዛሬም ሰፊው የኦሮሞ ህዝብ ጦርነት ውስጥ ነው ያለው። ኦሮሚያ ክልል በርካታ ድሮኖች ይጣላሉ፣ በርካታ ወደ ውጊያዎች ይደረጋሉ። ጥቂት የኦሮሞ የአብይ አህመድ ክሊኮች አልተጠቀሙም ማለት አይደለም። ለጊዜው ዘመናዊ ተሽከርካሪዎችን እየነዱ ሊሆን ይችላል፣ ህንፃዎችን ገንብተው ሊሆን ይችላል፣ ዘረፋ እየፈጸሙ ሊሆኑ ይችላሉ። በአንድ ወቅት የትግራይ ኃይሎች ስልጣን ላይ በነበሩበት ጊዜ እንዳደረጉት። ነገር ግን ሌላው የኦሮሞ ህዝብ በወለጋም በሌላም አካባቢ ያለው የኦሮሞ ህዝብ ራሱን አብይ አህመድን እየተዋጋ ያለ ህዝብ ነው። So የትኛው ህዝብ ከየትኛው ህዝብ ጋር ተጋጭቶ ነው ጭፍጨፋ የሚፈጸመው፣ እልቂት የሚፈጸመው? ከዘመናት በፊት ህወሓት ያስፈራራበት የነበረው ፕሮፓጋንዳ ነው ይሄ። እና ይሄ ተራ ጉዳይ ስለሆነ ምንም አይነት ስጋት የለንም በእኛ በኩል እንደኛ።
ከትናንት በስቲያ በተሰጡ የአገዛዙ በተለይም የብርሃኑ ጁላና አረጋ ከበደ ቃል አቀባዮች መግለጫ ላይ የፋኖ አመራሮች ላይ ያነጣጠረ ግድያ እንፈጽማለን ሲሉ ያቀረቡትን የቅዠት ሀሳብ እንዴት ትመለከቱታላችሁ? እንዲሁም ከተራ ፕሮፓጋንዳ የዘለለ የፋኖ አመራሮችን የማጥቃት አቅም አገዛዙ አለው ወይ በሚል አስረስ ጥያቄ ቀርቦለታል። በምላሹም መግለጫ የሰጡት ሰዎች ያለፈውን ዓመት የት እንደነበሩ ያልታወቁና አለቃቸው ብርሃኑ ጁላ ፋኖን ለመጨረስ ድሮን እናዘንባለን ብለው እንኳን የጦርነቱ ውጤት ምን እንደሆነ ግልጽ ነው ያለው አስረስ፣ እንደ አዲስ ሕግ እናስከብራለን ያሉት ነገር የተለየ ውጤት እንደማያስገኝላቸው እነሱም ያውቁታል ብሏል።
እንግዲህ መግለጫው እንደው ካቀራረቡ ብንነሳ በመጀመሪያ ለምን በዚህ በጋራ መስጠት እንዳለባቸው በዛ መንገድ መናገር እንዳለባቸው አልገባኝም። ከዓመት በፊት የአስቸኳይ ጊዜ አዋጅ ታውጆ ሙሉ በሙሉ የክልሉ የጸጥታ መዋቅር collapse ሆኖ የክልሉ ፕሬዚዳንት በጊዜው የነበረው ክልሉ ከአቅሜ በላይ ሆኗል፣ መቆጣጠር አልቻልኩም፣ በመከላከያ ሰራዊት ይረከበው ብሎ መከላከያ ሰራዊቱ ተረክቦ በኮማንድ ፖስት ስር ሲተዳደር ቆይቶ ያ አስቸኳይ ጊዜ አዋጅን በተደጋጋሚ ተራዝሞ የመጨረሻ ከዛ በላይ ማራዘም ተቸግረው ጭምር ያለ አስቸኳይ ጊዜ አዋጅ ጦርነት ውስጥ ነው የቆየ ነው። እንደ አዲስ እንግዲህ የመከላከያ ህዝብ ግንኙነት ነኝ ያለው ግለሰብ ወይ እዚህ ሀገር አልነበረም ወይ ከእንቅልፉ ነው የባነነው ወይ አልሰማም፣ አልገባኝም። ህግ ማስከበር እንጀምራለን፣ ገቡበት ገብተን እንዋጋቸዋለን። ከዚህ በፊት አለቃው ብርሃኑ ጁላ በተደጋጋሚ እኮ ተናግሯል። ቻለው በድሮንም በክላሽ ስለያዝክ በክላሽ አልገጥምህም፣ ድሮን የታጠቅነው እናንተን ልናጠፋ ነው፣ ትችለዋለህ፣ ህዝብ ውስጥም ተደብቀህ አታመልጠኝም ብለው ሲዝቱ ነው የከረሙት። እንግዲህ የዛቻው ውጤት እኛም እነሱም እናውቀዋለን። ምናልባት የዛሬ ዓመት ከነበረን አደረጃጀትና ኃይል በጣም በብዙ እጥፍ የተሻለ ወታደራዊ ቁመናና ልምድ professional የሆነ ሰራዊት እንዲኖረን ምክንያት የሆነው በተደጋጋሚ ከዚህ ሰራዊት ጋር ከብርሃኑ ጁላ ሰራዊት ጋር ያደረግናቸው ተደጋጋሚ ውጊያዎች ናቸው። እንደ አዲስ ምንም እንዳልተፈጠረ አንድ እንደው ተራ insurgent group ወይም ተራ የሆነ አማጺ ኃይል እንደተነሳባቸው ሁሉ አድርገው ነው ሰሞኑን መግለጫ ለመስጠት የሞከሩት። ያኛው የክልል ኮሚኒኬሽን ነኝ ያለው አካል ያለፈው ታህሳስ ላይ እንግዲህ almost ከአመት በፊት የገቡበት ገብተን እንደውም እንበቀላቸዋለን ነው ብሎ መግለጫ ሲሰጥ የነበረው ሲናገር የነበረው አስታውሳለሁ። እና እሱ አዲስ ጉዳዩን እንደገና እንደሚጀምር አድርገው ለመናገር ሞክረዋል። ያን ያክል በየቀኑ በየዕለቱ የሚናገሩት ነገር አንደኛ እርስ በርሱ የሚጋጭ ነው። ምን አስበው በነገራችን ላይ አላማቸው ህዝብን ማጥፋት ነው የምንለው ነገር እንዲሁ ዝም ብሎ ለማለት ያክል ለፖለቲካ ፍጆታ የምንናገረው ነገር አይደለም። ከዚህ ንግግራቸውም ከአጠቃላይ እንቅስቃሴያቸውም መረዳት የሚቻለው የፋኖን ኃይል ማሸነፍ እንደማይችሉ በደንብ በደንብ አድርገው ተገንዝበውታል። እና ውስጣቸው ስለተረበሸ የሚያስቡትን የሚያቅዱትን ነገር ማድረግ ስላልቻሉ የሀገሪቱ አሉኝ የምትላቸው እዞች ለምሳሌ ትልቁና በጣም ልምድ ያለው የሚባለው ምስራቅ እዝ ነው። ምስራቅ እዝ ሙሉ በሙሉ ኃይሉ እኛ ጋር ነው ያለው። ሌሎች ሰሜን ምዕራብ እዝ፣ ምዕራብ እዝ የምትያቸው በሙሉ 90% የሀገሪቱ መከላከያ ኃይል አማራ ክልል ውስጥ ገብቶ መዋጋት ከጀመረ አመት 15ኛ ወሩን አስቆጥሯል። አሁንም አዲስ ስምሪት ተሰጥቷል።
እነሱ ግን ዛሬ እንደሚጀምር ጦርነቱ ጭራሽ ህግ ማስከበር በሚልም ሊገልጹት ሞክረዋል። በነገራችን ላይ እንደምታስታውሹ ማዚ፣ እኔ ከቤት የወጣሁት ህግ ማስከበር የተባለ ዘመቻ የተጀመረ ጊዜ ነው። የሀገሪቱ የጋራ የጸጥታ ግብረ ኃይል የሚባለው በጋራ ያወጡት መግለጫ ነበረ። 2014 ግንቦት ላይ ነው ህግ ማስከበር በሚል 14,000 ፋኖ ያሰሩ ጊዜ። እኔ ግንቦት 8 2014 ነው ከቤት የወጣሁት። ከዛን ጊዜ ጀምሮ አልተመለስኩም። ከዛን ጊዜ ጀምሮ በረሃ ላይ ነኝ፣ ትግል ላይ ነኝ። ስለዚህ ህግ ማስከበር የሚለው ቋንቋና ዘመቻ ከተከፈተ ድፍን 2 ዓመት አልፎት አሁን ሶስተኛ ዓመቱን ይዟል እና ወደዛ ነው ሊመለሱ የፈለጉት። ባነጋገራቸው as if የሆነ መንግስት እንደሆኑ፣ በጣም የሆነ ተራ ቡድንን እንደሚዋጉ እና የስነ ልቦና የበላይነት ለማግኘት የሚደረግ መፍጨርጨር ነው።
አገዛዙ ባስቀጠለው የጅምላ አፈና የአብን የፓርላማ አባልና የብልጽግና ፓርቲ ኃላፊው ታሰሩ። ሰሞኑን ተስፋ የቆረጠውና የመጨረሻ ኦፕሬሽን አካሄዳለሁ በሚል እየተቅበዘበዘ ያለው የብልጽግና ቡድን ከራሱ ባለስልጣናት ካድሬዎች እስከ ሲቪል ነዋሪዎች የፋኖ ደጋፊ ናችሁ በሚል በጅምላ እያፈነና እያሰረ እንደሆነ ይታወቃል። የብርሃኑ ጁላ የአረጋ ከበደ ቃል አቀባዮች ከትናንት በስቲያ በሰጡት መግለጫ የፋኖን ሰንሰለት ለመበጣጠስ ሁሉንም ነገር እናደርጋለን ብለው በአደባባይ መፎከራቸው የሚታወቅ ሲሆን ፋኖን ለማሸነፍ ይረዳናል ያሉትን ሁሉ እየሞከሩ ይገኛሉ። ትናንት ከታሰሩ ሰዎች መካከል የአማራ ብሔራዊ ንቅናቄ አብን የፓርላማ አባል አቶ ዘመነ ኃይሉና በአማራ ክልል ምክር ቤት የብልጽግና ፓርቲ ተወካይ የሆኑት አቶ መልካሙ ተሾመ ይገኙበታል። የአመራሮቹን እስር አስመልክቶ ኢትዮጵያ ኢንሳይደር እንደዘገበው አፈናውን ከቤተሰቦቻቸውና ባልደረቦቻቸው ማረጋገጥ እንደቻለ ጠቁመዋል። ሁለቱ የምክር ቤት አባላት በአሁኑ ወቅት በባህር ዳር ከተማ በሚገኘው 9ኛ ፖሊስ ጣቢያ ታስረው እንደሚገኙ ቤተሰቦቻቸው ተናግረዋል። በጢስ አባይ ዘንዘልማ ምርጫ ክልል ተቃዋሚ ፓርቲ የሆነውን አብንን በመወከል ለፓርላማ የተመረጡ አቶ ዘመኑ በባህር ዳር ከተማ በሚገኘው የአማራ መልሶ ማቋቋምና ልማት ድርጅት እንደሚሰሩ ይታወቃል። አቶ ዘመኑ ከመስሪያ ቤታቸው በአገዛዙ ኃይሎች የተወሰዱት ከትናንት በስቲያ ማክሰኞ መስከረም 21 2017 እኩለ ቀን ገደማ መሆኑን አንድ የቤተሰባቸው አባል አስረድተዋል። የፓርላማ አባሉ ከመታሰራቸው ግማሽ ሰዓት አስቀድሞ እርሳቸው በሌሉበት በመኖሪያ ቤታቸው ፍተሻ ተካሂዶ እንደነበር እኚሁ የቤተሰብ አባል አመልክተዋል። ፍተሻውን ያካሄዱት የአገዛዙ መከላከያ ኃይሎች የአማራ ክልል አድማ በታኝ አባላትና ሚሊሻዎች እንደነበሩ የገለጹት የቤተሰብ አባሉ በወቅቱ የፍርድ ቤት የብርበራ ትዕዛዝ አለመያዛቸውንም አብራርተዋል። በቤት ፍተሻው የተሳተፉት የጸጥታ ኃይሎች ወደ አቶ ዘመኑ መስሪያ ቤት በማምራት ከስራ ገበታቸው ላይ እንዳሉ እንደያዟቸው ጉዳዩን በቅርበት የተከታተሉት አንድ ምንጭ ለኢትዮጵያ ኢንሳይደር ተናግረዋል። አቶ ዘመኑ የፓርላማ አባል ቢሆኑም ከሕግ አግባብ ውጪ ያለምንም የፍርድ ማዘዣ በቁጥጥር ስር ውለዋል ሲሉ እኚሁ ምንጭ ተናግረዋል። ማንኛውም የምክር ቤት አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለ ምክር ቤቱ ፈቃድ እንደማይያዝና በወንጀል እንደማይከሰስ በኢፌዴሪ ሕገ መንግስት ተደንግጓል። በ1987 ዓ.ም ለመጀመሪያ ጊዜ የወጣውም ሆነ በ1994 ዓ.ም የተሻሻለው የአማራ ክልል ሕገ መንግስትም በውስጡ ተመሳሳይ ድንጋጌ ይዟል። የክልሉ ሕገ መንግስት ይህን ቢልም የአማራ ክልል ምክር ቤት አባል የሆኑት አቶ መልካሙ ተሾመ በተመሳሳይ መልኩ ከረፋዱ 4 ሰዓት ገደማ በቁጥጥር ስር መዋላቸውን ስማቸው እንዳይገለጽ የጠየቁ አንድ ባልደረባቸው አስታውቀዋል። አቶ መልካሙ በአገዛዙ ኃይሎች የተያዙት በህግ አማካሪነት ከሚሰሩበት የአማራ ክልል ህንፃ ኮንስትራክሽን ድርጅት በስራ ላይ እንዳሉ መሆኑን ባልደረባቸው አመልክተዋል። ከ3 ዓመት በፊት በተካሄደው ሀገር አቀፍ ምርጫ ገዢውን ፓርቲ በመወከል በምዕራብ ጎጃም ዞን በምትገኘው ሰከላ ወረዳ የተወዳደሩት አቶ መልካሙ የአማራ ክልል ምክር ቤት ተመራጭ መሆናቸውን ዘገባው አስታውሰዋል። በትግራይ ክልል ከጦርነቱ በኋላ 14,000 መምህራን መጥፋታቸውና ወደ ስራ እንዳልተመለሱ ተነገረ። በሰሜኑ ጦርነት ምክንያት 14,000 መምህራኖችን በስራ ገበታቸው ላይ ላገኛቸው አልቻልኩም ሲል ለዋዜማ የነገራት የትግራይ ክልል ትምህርት ቢሮ ሲሆን በሰሜኑ ጦርነት የተነሳ ክልሉ ከፍተኛ ጉዳቶችን ካስተናገደባቸው ተቋማት መካከል አንዱ የትምህርቱ ዘርፍ መሆኑ ገልጿል። በ2012 ዓ.ም ክልሉ ከነበሩት 46,598 መምህራን ውስጥ በዘንድሮ የትምህርት ዘመን 14 ሺዎቹ ወደ ስራ እንዳልተመለሱ የቢሮው ኃላፊ ዶክተር ኪሮስ ጉሽ ተናግረዋል። መምህራኑ ወደ ስራቸው ካልተመለሱባቸው ምክንያቶች መካከል በጦርነቱ በመገደላቸው፣ ከዚህ ባለፈም በቀላል ሕክምና መዳን እየቻሉ መድኃኒት ባለማግኘታቸው የሞቱ፣ ጥቃት ደርሶባቸው የአካል ጉዳተኛ የሆኑ፣ ከጥቃት ለመሸሽ ሲሉ የተሰደዱ፣ ከአካባቢያቸው ተፈናቅለው በመጠለያ ካምፕ የተጠለሉና ደሞዝ ስላልተከፈላቸው ሌላ ስራ የቀየሩ መኖራቸውን ቁጥሩን 14 ሺህ እንዳደረሰው ኃላፊው አስረድተዋል። ወደ ስራ የተመለሱ መምህራንም ቢሆኑ ከፍተኛ የስነ ልቦና ጉዳት የደረሰባቸውና የ17 ወራት ደሞዝ ያልተከፈላቸው በመሆናቸው ለኢኮኖሚያዊ ችግር የተጋለጡ ናቸው ብለዋል ኪሮስ። ከ14 ሺዎቹ መምህራኖች መጓደል ባለፈ ትምህርት ቤቶቹም ቢሆን ከጦርነት በፊት ከነበሩት 2492 ትምህርት ቤቶች ውስጥ 658ቱ ምንም አይነት የመማር ማስተማር አገልግሎት መስጠት አልጀመሩም ተብሏል። የትምህርት ቤቶቹ ውድመት አነስተኛ ከፊላዊና ሙሉ በሙሉ በማለት መክፈላቸውን ያነሱት ኪሮስ አነስተኛ ጉዳት የደረሰባቸው የትምህርት ቁሳቁስ ብቻ ቢሟላላቸው ወደ ማስተማሪያነት መመለስ የሚችሉና የተወሰነ ጥገና የሚፈልጉ መኖራቸውን ጠቅሰዋል። ሙሉ በሙሉ ውድመት ያጋጠማቸው ግን እንደ አዲስ መገንባት የሚያስፈልጋቸው ናቸው ተብሏል። በፌዴራል ደረጃ እየተተገበረ የሚገኘውን አዲሱን የትምህርት ካሪኩለም ለመተግበር የገንዘብና ቴክኒካዊ ድጋፍ ባለመኖሩ ለመተግበር ችግር እያጋጠመ መሆኑን ኃላፊው አስረድተዋል። በጦርነቱ የተነሳ ትምህርታቸውን አቋርጠው ዳግም ወደ ትምህርት ቤት የሚመለሱ ታዳጊዎች እንደገና ካቋረጡበት የትምህርት ደረጃ በመጀመራቸው የተነሳ የሚፈጠሩ ችግሮች እንዳሉም ታውቋል። ከዚሁ ጋር በተያያዘም ከርዕሰ መምህራን ጀምሮ ታች እስካለው የሰው ኃይል ድረስ የደሞዝ ችግር ያለበት፣ የስነ ልቦና መቃወስ የደረሰበትና ቁጥርም የተጓደለ መሆኑ ከጦርነቱ በኋላ አገግሞ በሙሉ አቅምና ዝግጁነት ወደ ስራ ለመግባት ፈተና መሆኑን አቶ ኪሮስ ያብራራሉ። ይህ በእንዲህ እንዳለ በትግራይ ክልል በአዲሱ የትምህርት ዘመን ወደ ትምህርት ገበታ ይገባሉ ተብለው ከተጠበቁ ተማሪዎች መካከል 60% የሚሆኑት ወደ ትምህርት ገበታቸው እንዳልተመለሱ ታውቋል። እንደ ትግራይ ትምህርት ቢሮ መረጃ በዘንድሮ 2017 ዓ.ም የትምህርት ዘመን በአጠቃላይ 2.5 ሚሊዮን ተማሪዎች ወደ ትምህርት ገበታ ሊገቡ ይጠበቅ የነበረ ሲሆን ይሁንና እስካሁን ከ1 ሚሊዮን በታች አሊያም 40% ተማሪ ብቻ መመዝገቡን ክልሉ አሳውቋል። የእስራኤል ጦር በምድር ዘመቻ ውጊያ ሊባኖስ ውስጥ ስምንት ወታደሮቼ ተገድለዋል አለ። የእስራኤል ጦር በደቡባዊ ሊባኖስ ውስጥ በተደረገ ውጊያ ስምንቱ ወታደሮቹ መገደላቸውን ገልጿል። አባላቱ የተገደሉት በታጣቂው የሄዝቦላ ቡድን ላይ የምድር ዘመቻ ከጀመረ ወዲህ መሆኑን ጦሩ አስታውቋል። በኢራን የሚደገፈው ሄዝቦላ በበኩሉ በጦርነቱ ወቅት የእስራኤልን ታንኮች ማውደሙንና ጦሩን መመለስ የሚችል በቂ ኃይልና የጦር መሳሪያዎች እንዳሉት ገልጿል። የእስራኤል ጦር በሊባኖስ የድንበር መንደሮች ውስጥ የአሸባሪ መሰረተ ልማት የሚላቸውን ተቋማት ለማፍረስ ተጨማሪ እግረኛና የታጠቁ ወታደሮች ማሰማራቱን አስታውቋል። ይህ በእንዲህ እንዳለ በቤሩት ማዕከላዊ ግዛት ባቹራ በምትባል አካባቢ እስራኤል በፈጸመችው የአየር ጥቃት ቢያንስ አምስት ሰዎች ሲሞቱ ስምንት መቁሰላቸውን የሊባኖስ ባለስልጣናት ተናግረዋል። ኢላማ የተደረገው ህንፃ ከሄዝቦላ ጋር ግንኙነት ያለውን የጤና ጣቢያ የያዘ ሲሆን ከሊባኖስ ፓርላማና ከተባበሩት መንግስታት ክልላዊ ዋና መስሪያ ቤት በተወሰኑ ሜትሮች ብቻ የሚርቅ ነው ተብሏል። ይህ እስራኤል ለመጀመሪያ ጊዜ ወደ ማዕከላዊ ቤሩት አቅራቢያ ያደረሰችው ጥቃት ሲሆን ሌሎቹ ጥቃቶች ደግሞ በደቡባዊ የዳሂ ዳርቻ ላይ ተፈጽመዋል። የሊባኖስ የጤና ጥበቃ ሚኒስቴር ትናንት ማምሻውን እንዳስታወቀው ከሆነ በ24 ሰዓታት ውስጥ እስራኤል በሀገሪቱ ላይ በፈጸመችው ጥቃት 46 ሰዎች ሲገደሉ 85 ቆስለዋል ቢልም ምን ያህሉ ሲቪሎች ምን ያህሉ ተዋጊዎች እንደሆኑ ግን አልለየም። ለ2 ሳምንታት በዘለቀው የእስራኤል ጥቃት ምክንያት የሄዝቦላ አቅም ተዳክሟል የሚለው የቢቢሲ ዘገባ በጥቃቶቹ 1200 በላይ ሰዎች ሲገደሉ ወደ 1.2 ሚሊዮን የሚሆኑት መፈናቀላቸውን የሊባኖስ ባለስልጣናት ገልጸዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።